እንኳን ወደ ኢትዮጵያ ስራ ፈጣሪ ወጣቶች ማህበር ቢሮ በሰላም መጣችሁ። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ላለፉት 3 ዓመታት የወጣት ስራ ፈጣሪዎችን ችግር በመለየት ከተለያዩ አካላት ጋር በመሆን የፖሊሲ advocacy ስራዎችን እንዲሁም ደግሞ ከሚመለከታቸው አካላት ጋር በመሆን የኢትዮጵያ ስራ ፈጣሪ ወጣቶች ምቹ ስነ ምህዳር እንዲኖራቸው ሲሰራ ቆይቷል። በዚህም የኢትዮጵያ ስራ ፈጣሪ ወጣቶች ማህበር የ head office ወይ ደግሞ ዋና መስሪያ ቤት ላይ እንገኛለን። እንግዲህ ወደ ውስጥ በመግባት የማህበራችን ዋና መስሪያ ቤት ቢሮ ለወጣት ስራ ፈጣሪዎች በመጀመሪያ ደረጃ ሊሆናቸው ይችላል or ደግሞ ለቢዝነሳቸውን ጀምረው ራሳቸውን ሊያሳዩበት እንዲሁም ደግሞ መስሪያ ቦታ በተወሰነ መልኩ አዘጋጅተናል። ይህ ማለት ግን የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ለማህበሩ የሚያቀርበው የመስሪያ ቦታ ይሄ ብቻ ነው ማለት አይደለም። ከተማ ውስጥ የሚገኙ የ incubation or acceleration center ኦች ጋር ከሁሉም ጋር ማለት ይቻላል partner እያደረግን ነው ያለነው በተለያዩ የአዲስ አበባ ክፍለ ከተማዎች ወይ ደግሞ ሰፈሮች ላይ ማለት ነው። ስለዚህ እዚህ ዋናው መስሪያ ቤት መጥታችሁ አባል ከሆናችሁ በኋላ የተለያዩ ለእናንተ ሊቀርባችሁ በሚችሉ አካባቢዎች ላይ የተለያዩ የ incubation እና acceleration center ኦች ላይ በነፃ የመስሪያ ቦታ እንድታገኙ እናመቻቻለን ማለት ነው። ስለዚህ ውስጥ ገብተን ለእናንተ የተዘጋጁትን sample ቦታዎች እናሳያለን። ተከተሉ። ይሄ እንግዲህ እዚህ ጋር የምትመለከቱት የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ለወጣት ስራ ፈጣሪዎች ያዘጋጀው የ display ቦታ ነው። እዚህ ጋር ቁጭ ብለው ስራቸውን መስራት ይችላሉ። እዚህ ጋር በሰፊው እያዘጋጀን ያለ ነው እንግዲህ or ደግሞ ተዘጋጅቶ እየጠበቃችሁ ያለው የተለያዩ product እና service ኦቻችሁን ልታስተዋውቁባቸው የምትችሉ ብሮሸሮችን እና እንዲሁም ደግሞ የተለያዩ product sample ኣችሁን ይዛችሁ መታችሁ የምታስቀምጡበት ነው። እንደዚህ ማለት ነው። እንግዲህ ያላችሁን product እና service እንዲሁም ደግሞ የመስሪያ ቦታ ችግሮቻችሁን እዚህ 4 ኪሎ በሚገኘው ከብርሃንና ሰላም ማተሚያ ቤት ፊት ለፊት ድንቅ ስራ ህንፃ አራተኛ ፎቅ ላይ የኢትዮጵያ ስራ ፈጣሪ ወጣቶች ዋና መስሪያ ቤት ታገኛላችሁ ማለት ነው። እንዲሁም ደግሞ የተለያዩ የ incubation እና የ acceleration center ኦች፣ ያ ማለት የእኛ partner ኦች በተለያየ የከተማዋ corner ኦች ላይ ይገኛሉ። ከእነሱ ጋር ባለን partnership አማካኝነት ለእናንተ በሚቀርባችሁ ቦታ ላይ የመስሪያ ቦታ እድሎችን እናመቻችላችኋለን ማለት ነው። ስለዚህ እንግዲህ እነዚህ የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ወይ ደግሞ አባል የሆኑ ወጣቶች የሚያገኟቸው benefit ኦች ናቸው ማለት ነው። እጅግ አድርጌ አመሰግናለሁ።